ዛሬ ከማዳም ጋር ሰራተኛ ለምን አታመጭኝም ብዬ ተጣልቻለሁ። እና ሰራተኛ ልትፈልግ ሄዳለች። እኔ ደግሞ ሊያጸዳ መጥቻለሁ እንደምናግራችሁም እና ካላመጣሽ እኔ አልሰራም ብያታለሁ። እስኪ ምን ይዛልኝ እንደምትመጣ እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከእኔ ጋር አልሐምዱሊላህ። እንደምናችሁ እንደምንከረማችሁ ደህና ናችሁ ወይ? እና ዛሬ ነው ብቻ ሰራተኛ አምጪ ብያት ብያት ሴትዮ እምቢ ብላኝ ብቻ ሊያጸዳ ማለት ነው። ኧረ ተው እስኪ ለምኗት አሱ ወይ ነይ በሏት። እናንተ አላሳዝናችሁም እንዴ? ብቻ እንደዚህ ይሄ ይሁት እንግዲህ ስፋቱ፣ ይሁት እንግዲህ ስፋቱ፣ እንግዲህ ስፋቱ። ከዛ ቤቱ በጣም ሰፊ ነው ማለት ነው። እና ይህን ሁሉ ብቻ ለብቻ ማስራት አይከብድም? የእውነት በጣም ነው የሚከብደው ማለት ነው። ምክንያቱም ወይ እሷ አትመጣም፣ እሱ አትመጣም ባይዞ እነሱ ግን እንደምትመጣ ስለሚያውቁት ሰራተኛ አምጡ ስላቸው አይሰሙኝም። ወይኔ አየር ራሱ እዛ ጋ አየሁትና እና ውሰደኝ። እና ይሄ ቤት ሁሉ የእነሱ ነው። በጣም ሰፊ ነው እንደምታዩት። እና በዛ ላይ ደግሞ በየጊዜ ነው እንግዳ የሚመጣ። አሁን ይሄ ትርፍ ቤታቸው ነው። እንግዳ ስለሚመጣ ላጸዳ ነው። እና በጣም ሰፊ ነው ቤታቸው በጣም ማለት ነው። እና ይህን ሁሉ አንድ ሰው ማስራት አይከብድም? በጣም ነው የሚከብደው። በነገራችን ላይ እኔ እንግዲህ አምጡ ብያቸው ብያቸው እምቢ ብሎኛል። እኔ ደግሞ ጥያቸው ወደ ቢሮ መሄድ አቅቶኝ ሳይሆን ሌላ ቤት ሄጄ ገና እንደ አዲስ ማልመድ ለእኔ ከባድ ነው። እዚህ ጋር የሰዎቹንም ጸባይ ለምጃለሁ፣ ስራው ምናምን በቃ ስለ ቤቱ ጸባይ ሁሉን ነገር አውቃለሁ ማለት ነው። እና ሌላ ቤት ሲሄድ ደግሞ አዲስ ይሆንብኛል። ገባችሁ? ስለዚህ በጣም ከብዶኛል። ምክንያቱም ለአንድ ሰው እንደ ይሄን ያክል ቤላ ቤት ብቻ ማስራት፣ ምግብ፣ ጽዳት ምናምን ለአንድ ሰው በጣም ነው የሚከብደው። እኔ እንጃ። ትላንትና አምጪ ብያታለሁ። ሰራተኛ አምጪ፣ እሷ ከመጣች ትሄዳለች ስላት፣ ይኸው እንግዲህ ዝርክርክርክ ነው የሚያደርጉት ስላት፣ እንግዲህ አይ እኔ አላመጣም እስከምትመጣ ድረስ ታግሽ አለችኝ። የእውነት እስከምትመጣ ድረስ ታግሽ እና እኔ አላመጣም አለችኝ። ተይኝ አልኩት። ተይ መዳምዬ ተይ፣ ጥዬሽ እንዳልሄድ፣ ጥዬሽ እንዳልሄድ፣ አንዴ የአንቺ ቤት እኮ እንደዚህ ዝርክርክ ነው የምታደርገው። ተይ ስላት እንግዲህ አመጣለሁ ነበረ። ለ2 ወር የሚመጡት በጣም ብዙ ብር ነው የሚፈልጉት አለችኝ። የእውነት ለ2 ወር የሚመጡት፣ ለአንድ ወር የሚመጡት ብዙ ብር ስለሚፈልጉ እስከምትመጣ ድረስ ጠብቂ አለችኝ። እና እሱ ደግሞ አትመጣም፣ አሁን አትመጣም ብዬ ብነግራት ደግሞ ትቆጣለች። ለምን መጀመሪያ ከመሄዷ በፊት ለምን አላወራሽኝም ማለቷ አይቀርም። ገባችሁ? እኔ ደግሞ ለእሷ ብዬ ለጓደኝነታችን እታግሳለሁ። የእውነት ማለት ትላንት ስትሄድ እንደማትመጣ ያወኩ ነው ዝም ያልኩት እኔ ማለት ነው። እንደማትመጣ እኔ አውቃለሁ፣ ግን ለእነሱ አትመጣም ብዬ ብነግራቸው ላይቆርጧት ይችላል፣ ቲኬት ሊሆነ ችግር ሊያፈጥሩ ይችላሉ። ገባችሁ? ስለዚህ እንደማትመለስ እያወቅኩኝ አልነገርኳቸውም። ደግሞ እንዴት ይነገራል እኮ ነው። እና አሁን ደግሞ እሷ ከሄደች ዛሬ እንደውም ሳምንት ይመስለኛል፣ ሳምንት ነው። በሳምንቱ ደግሞ አሁን ገና እኮ እሷ አትመጣም ብዬ ብነግራችሁ ችግር በእኔ በራሴ ላይ ችግር አመጣው ማለት ነው። ስለዚህ በእናታችሁ እንዲመላ በሉኝ። ቢሮ መሄድ አልፈልግም፣ ግን እኔስ ተቆጥቻታለሁ ዛሬ። ዛሬ ሰራተኛ ካላመጣሽ እኔ ብቻ እዚህ አልሰራም። በጣም ትልቅ ነው ቤትሽ ታውቂያለሽ፣ እና የልጆችሽን ጸባይ ታውቂያለሽ። ልጆች ጸባቸው አስቸጋሪ ነው በጣም፣ በተለይ ልብስ ቦታ ማለት ነው። እና ስለዚህ ሰራተኛ አምጪ ብዬ ተቆጥቼት ነበረ። እሷም ደግሞ ትንሽ ታግሺ ብላኛለች። እኔ ደግሞ ቢሮ መሄድ ሀቂቀተን አልፈልግም፣ አውቄ ነው ካልፈለግሽ እኔ ቢሮ እሄዳለሁ ካላመጣሽ፣ አንቺ እያወቅሽ እንደዚህ ዝም ትያለሽ ብያታለሁኝ። እና እስኪ ዱአ አድርጉኝ። ባይዜ በጣም ነው የሚከብደው። Serious ወላሂ ለአንድ ሰው የሚሰራ ቤት አይደለም ይሄ፣ ትርፍ ቤት ነው። ይሄ በቤታችሁ እንትን አይመደብም ማለት ይሄ የልጆች ጓደኞቹ ምናምን ነገር ሲመጡ የሚቀመጡበት እንጂ ይሄ ቤት አይደለም። ቤታቸው እንግዲህ አሳይቻችኋለሁ። ቤላቸው እዛ ነው፣ ቤታቸው እዛ ነው እንጂ ይሄ ትርፍ ቤት ነው። ያው መንገድ ዳር ነው ያለ ማለት ነው። ስለዚህ እናታችሁ በዛ ላይ ግቢያችሁ ሲፈታችሁ አይታችኋል። ማቼ አያችሁ። ይሄ ደግሞ ትንሽ እኮ ነው። ይሄ በጣም ትንሽ ነው። እዛ ደግሞ ሀዲቃ ነው። እና ይሄን ሁሉ ሰፊ ቤት ሰው ይዞ አንድ ሰራተኛ ይዞ ለመቀመጥ ይወስናል። Shame እኮ ነው አይደለም? ለአንድ ወር ለአንድ ሳምንት ሌላ ሰራተኛ አይታግሳቸውም። ያኔ ሁላችንም የራሳችን የሆነ ጸባይ አለንና እኔ ደግሞ ታግሻችኋለሁ። ሀቂቀተን መጀመሪያ ስላለመድኩ ማለት ነው። መጀመሪያ ብቻ መስራት አልለመድኩም። ይከብዳል እነዚህ ዝርክርኮች። ስለዚህ ቢሮ ልሂድ ወይ? በነገራችን ላይ ዛሬ እኔ ያኔ ሰራተኛ ካላመጣሽ አልሰራም ብዬ ተቆጥቻታለሁ። መጀመሪያም እንደነገርኳችሁ ማለት ነው። እንደዚህ አይነት ቤት ብቻ ማስራት አይከብድም ወይ? አይከብድም ወይ? My guys የእውነት ይከብዳል በጣም። ምክንያቱም ሁላችንም የራሳችን የሆነ እንትን አለንና እኔ ደግሞ ሳምንት ሙሉ ታገስኳት። ሳምንት ሙሉ ጽዳት፣ ምግብ፣ ልብስ መተኮስ ምንም ሳልናደዳችሁ ሳልቆጣችሁ ሳምንት ሙሉ ብቻ እየሰራው ታገስኩት። እዚህ ቤት ደግሞ ጸባቸው አስቸጋሪ ነው ማለት ያገኙትን አይበሉም። ልብሳቸው በጣም ነው በየቀኑ እንትን የሚያደርጉት እና ቤታቸው ትልቅ ነው፣ በየቀኑ ነው የሚጸዳ። ስለዚህ ለአንድ ለእኔ ደግሞ ከብዶኛል። እሷ ጓደኛ አትመጣም እመጣለሁ ብላ ነው የሄደችው። እሱን ደግሞ እነሱ አያውቁም፣ አልፈርዳቸውም፣ እነሱ አያውቁም። ቢሆንም ሌላ ሰራተኛ አምጡ ስላቸው ምን አሉኝ? ከኢትዮጵያ የኢትዮጵያ ሰራተኛ ደግሞ ከሀገር ስለሚመጣ ሌላ ሰራተኛ ነው ማምጣት የምንችለው። ስለዚህ ደግሞ ሌላ አዲስ ከምናመጣልሽ ታግሺ አለችኝ ሴትዮ ማለት ነው። እኔ ደግሞ እስከ መቼ ነው የምታግሰው? የእውነት በጣም ነው የሚከብደው። እስከ መቼ ነው የምታግሰው? ጥያቄ oh my God። እና መታገስ አቅቶኝ ባይሆንም ለእኔ ትንሽ ትንሽ ስራው busy ያደርግልኛል። ስለዚህ በእናታችሁ I don't know ወላሂ። What?